እኚህ ፈረሰኞች ምልክትነታቸው የዛሬ 126 ዓመት በፊት ኢትዮጵያውያን በየዱር ገደሉ ትግል በሚያደርጉ ወቅት ፈረሰኞች የተጫወቱት ሚና እጅግ እጅግ ከፍተኛ ነው። ፈረሰኞች ያስለቀቋቸው ቦታዎች፣ ጠላትን ያሳፈሩባቸው ሜዳዎች እጅግ በጣም ብዙ ናቸው። እነሆ በድጋሜ በአዲስ አበባ ዙሪያ ኦሮሚያ ዞኖች የመጡ ፈረሰኞችን በድምቀት እንድትቀበላቸው እንጠይቃቸዋለን።
ኢትዮጵያዊ ድሎች አሸብርቆ የሚከበር በዓል ነው። አድዋ ትናንት የጥቁር ሕዝቦች የነጻነት ፋና፣ የነጮች የዘመናት የበላይነትን ውርደት፣ የሰዎች እኩልነት ምልክትና ምሳሌ የሆነ የእኛ የኢትዮጵያውያን አኩሪ ገድል ውጤት ነው። እኛ ኢትዮጵያውያን የምንኮራበት የረጅም ዘመናት የሀገረ መንግስት ታሪክና ልምድ ባለቤት የሆን፣ የምንናገረውና የምንተርከው ብዙ ድንቅ ታሪክና እሴት ያለን ህዝቦች ነን። ይህ ታሪካችን ለአድዋ የድል ሚስጥር አብቅቶናል። እኒያ አባቶቻችን የአድዋ ጀግኖች ለሀገራቸው ኩራት ሲዋደቁ የውስጥ ችግሮቻቸውን ዋጥ አድርገው መጀመሪያ ኢትዮጵያ ብለው በአንድ ላይ በመትመም ነበር። የአድዋ የድል ሚስጥር ታሪክ ጸሐፊዎች ሲተነትኑት ልብን ያረዳል። የኢትዮጵያ ልጆች አንድነት ከፊት ለፊታችን ድቅን ይላል። ለአድዋ ዘመቻ ንጉሠ ነገሥት አፄ ምኒልክ መላ ኢትዮጵያውያንን ወረኢሉ እንገናኝ ብለው ጥሪ ሲያስተላልፉ ሁሉም ስንቁን ይዞ ፈረስ ያለው ፈረሱን፣ እግረኛው በእግሩ፣ ጋሻ ጦርንና የወቅቱን የግል ትጥቅ እያነሳ እየፎከረ የመሪውን ጥሪ ተቀብሎ ወረኢሉ እንደገባ ታሪክ ይዘክረዋል። ከዚህ ታሪክ ብዙ ነገሮችን እኛ ኢትዮጵያውያን እንማራለን። ምክንያቱም አድዋ ትልቅ ኢትዮጵያዊ ስሪትና የአገር ሚስጥር የያዘ ዘላቂ ነጻነትና ክብር ተሻጋሪ አንድነትን ያረጋገጥንበት በመሆኑ ነው። ስለ አድዋ ስናስብ አዲስነት ይሰማናል፣ ጥንካሬያችን ይጎላል፣ አንድነታችን ያይላል፣ ነጻነቱን የሚያውቅ ነጻ ሕዝብ መሆናችን ከፍ ይላል። ወደ አድዋ የዘመቱ ኢትዮጵያውያን ለጋራ ዓላማ፣ ለጥቁር ሕዝቦች ነጻነት፣ ለኢትዮጵያውያን ኩራት በአንድ ጉድጓድ ተቀብረዋል። የእኛ አያቶችና ቅድመ አያቶች ለዛሬ ማንነታችን፣ ላልተበረዘ ባህልና እሴቶቻችን ሉዓላዊት ሀገር ኢትዮጵያ ባለቤት እንድንሆን አስችለውናል። ኢትዮጵያ ስለምትባል በልባቸው ስለታተመች ሀገር ሁለመናቸውን ሲሰጡ የቆረጡ፣ ደማቸው የተዋሃደ፣ ሀሳባቸው የተዛመደ፣ አጥንታቸው የተሳሰረ፣ ገድላቸው በትውልድ ልብ ውስጥ በክብር የተከበረ ወይም የተካበ፣ ኢትዮጵያን በተግባር የሚያውቁት ልጆቿ ኃይል መስዋዕትነት የነጻነት ጀንበር እንድትወጣ ያደረጉ ሆነው ዛሬም እናነሳቸዋለን፣ እንዘክራቸዋለን። ለሌላ የድል ተግባር በተምሳሌታዊ ምልክታችን እንጠቀምበታለን። ከአድዋ ድል ብዙ ተምረናል። ከአድዋ ድል ወኔ ሰንቀናል። ከተማችን አዲስ አበባ የሀገሪቱ ርዕሰ መዲና፣ የእኛ የሁላችን ቤት፣ አድዋ ለዘላለም የምትዘክርበት ሐውልት አላት፣ ድልድይ አላት፣ አደባባይ አላት። የአሁኑ ትውልድ አድዋን ለመዘከር የሁሉም ኢትዮጵያዊ ጫፎች የርቀት ልኬታ መነሻ አድዋ 00ን ግዙፉን የአድዋ የድል ታሪክ የሚመጥን ሁሉን አቀፍ የህንፃ ግንባታ በመገንባት ላይ እንገኛለን። ፕሮጀክቱ ከሌሎች መታሰቢያዎች ጋር በመሆን አድዋን ቆሞ የሚዘክር ቋሚ ሰንደቅ ይሆናል። ክብርት ፕሬዝዳንት፣ ውድ የአድዋ ልጆች፣ የተከበራችሁ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ አድዋ ፍትህን በአደባባይ ያስገኘ የእውነት ፍትህ ችሎት ነው። ኢትዮጵያ ፍትህን በልጆቿ መስዋዕትነት ስታረጋግጥ የኖረች ናት። ዓለም ፍትህ እውነት ሳይሆን ጉልበት፣ ሀቅ ሳይሆን ኢኮኖሚ መሆኑን በግልጽ አሳይቶናል። የእኛ እውነት እውነት ሆኖ የሚወጣው ተያይዘን አገርን በኢኮኖሚ ስናሳድጋት መሆኑን መዘንጋት አያስፈልግም። ድህነት ለዓለም የጦር ሜዳነት እድል ነው። በእኛ ሕይወት የሚሸቅጡ፣ በእኛ ኑሮ የሚሳለቁ ተቋማትና ባለስልጣናትን አይተንበታል። ብዙ ተምረንበታል።
በገዛ ሜዳችን በቅጥረኞች ሊያሸንፉን ብዙ ጥረዋል። ኢትዮጵያ በሜዳዋ ተሸንፋ ስለማታውቅ አሸንፋለች። ለዚህ ደግሞ ውጭ ተከል አረምን እየነቀሉ የተጀመረ የብልጽግና አዝመራ ስንዴ እንዲያበቅል ማድረግ ያስፈልጋል። አገር በቀል ጀግንነትን ከአገር በቀል እውቀቶቻችን ጋር አስተሳስረን እንደ ማህበረሰባችን እሴቶች መጠቀም አስፈላጊ መሆኑን አድዋ ያስረዳናል። በዙሪያችን ብዙ እርማት ማድረግ ያለብን ችግር አለን። ዘረኝነቱ፣ ለእኔ ብቻ ማለቱን፣ የስልጣን ጥመኝነቱን፣ የፖለቲካ መሳሳቡን፣ የውጭ ኃይሎች ፈረስ መሆንን፣ ኢትዮጵያን ማወቅን ዘላቂ ሰላም ማግኛ መንገዱን አምርረን ማረም ይኖርብናል። በሽታው እዛ ውስጥ ነው ያለው። ለዘላቂ የብልጽግና መንገድ ከምንጊዜውም በላይ ከመቻቻል አልቀን ወደ ፍቅር ማሳደግ የሚገቡን ጉዳዮች አሉብን። መሪነትን ለሰው እንጂ ለዘር እንዳይሆን ከአድዋ መማር ይኖርብናል። የነገን የትውልድ ዕድል ላለማበላሸት በጥበብ መሻገርን እና መዝለቅ ያስፈልጋል። ቅኝ ላለመገዛት ዋነኛው ጉዳይ ከየአገሪቱ ጫፍ የራስን ስንቅ ይዞ በእግሩ ተጉዞ ቤቱን ዘግቶ በፍቅር ለመሞት ቆርጦ የተሰለፈ ጀግና አገር ያለባት ኢትዮጵያ ነች። ይህ ለብዙዎቹ የማይሰጥ ለኢትዮጵያ ግን የተሰጠ ትልቅ መታደል ነው። ስለሆነም የሚቀድመው ጉዳይ ኢትዮጵያን ለመውደድም ሆነ ለመጥላት መጀመሪያ ኢትዮጵያን ማወቅ ይጠይቃል። የአድዋ ድል ከሚታየው ተራራ በላይ አገር እንዳለም ለምዕራባውያን ያስተማረ የፓን አፍሪካኒዝምን ማህፀን መሆኑ ግልጽ ነው። ቅኝ ገዥነትን ከርክሞ ከአፍሪካ ምድር ያጸዳ ነው። አፍሪካውያን በራሳቸው ትብብር ማሸነፍ እንደሚያረጋግጡ ፍንትው አድርጎ ያሳየ የታሪክ የእውነትና ፍትህ መስታወት ነው አድዋ። የዓለም ታሪክ ከፍትህ መስፈን ታሪክ በላይ የጦርነት ታሪክ ይበረታል። ኢትዮጵያ ምንም እንኳን በብዙ ውጣ ውረድ እዚህ የደረሰች ሀገር ብትሆንም በታሪኳ የሌላ ሀገር ወራ አታውቅም። ተንኳሽና ለአጥቂዎቿ ልጆቿን ሲገድሉ፣ ድንበሯን ሲወሩ፣ ሀብቷን ሲቀራመቱና ሲያወድሙ እባካችሁ ብላ ለዓለም ፍትህ አካላት ድምጿን ከማሰማት ቦዝና አታውቅም። አስገራሚው ነገር ሁሉም እንዳሻው የፍትህን ድርና ማግ ሲያሸምንና ሲያሽሞነሙነው ምነው ኢትዮጵያ ጋር ሲደርስ ያልቃል። ኢትዮጵያ ውዱን ጉዳይ ሽታ ፍትህን ሽታ ወይም ተመኝታ ፍትህን አክብራ ለዓለም ጩኸቷን አሰምታለች። ጩኸቷን ዓለም ቀምቶ ታይቷል። ነገር ግን የገዛ ፍትኋን በታዳጊ አምላኳና በልጆቿ መስዋዕትነት አስቀጥላለች፣ ወደፊትም ታስቀጥላለች። ለዚህ ደግሞ ድምፃውያን አድዋ የህዳሴ ግድብ የብርሃን ምንጭነት መጥቀስ ዳግማዊውን አድዋ የህዳሴ ግድብ የብርሃን ምንጭነት መጥቀስ ያስፈልጋል። ህዳሴን የሰራው የዓለም ፍትህ አይደለም፣ የኢትዮጵያውያን ፍትህና መስዋዕትነት ነው። ጠንክረን እጅ ለእጅ ተያይዘን በቁርጠኝነት ጨለማን መግለጽ ስንጀምር የጨለመችውን ፍትህ እኛን ማየት ጀምራለች። በዚህ ደግሞ ሁላችንም ኢትዮጵያውያን እንኮራለን። ክቡር ፕሬዝዳንት፣ ውድ የአድዋ ልጆች፣ የተከበራችሁ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ ዘላቂ ሰላምና ፍትህ ለማግኘት ራስን ማጠንከር ከሁላችንም ይጠበቃል። መልካም ለሆነው አዲስ ጅማሮ በር መክፈት የሚቻል መንገድን መከተል ለእኛ ያዋጣል። በምኞት ሀገር አይቀየርም። ጠንክረን በጀመርነው የሀገር ግንባታ መንገድ እንረባረብ። አድዋ ማሸነፍን ከፍቅር፣ ድልን ከይቅርታ፣ ነጻነትን ከሰላም ጋር አዋህዶ የሰበረ የሁላችንም ታሪክ ነው። ኢትዮጵያዊ አንድነትና የሕዝቦች ትብብር የጎላባት የመፈላለግና የአብሮነት በዓል ነው። ለሀሳብ የበላይነት ክብር መስጠትን በሚሰብከው አድዋ በዓላችን ላይ ቆመን ትውልድን በፍትሐዊ ተጠቃሚነት መሰረት ላይ የሚያስቀጥል አገርን በአንድነት በሚያሻግር ጉዳይ የሀሳብ ገበሬዎች ሆነን መቀጠል ያስፈልገናል። ፖለቲካችንን ስነ ምግባርና አገርን መውደድ ጨምረንበት እንስራው። የማህበራዊ ፖለቲካ ሂደታችን ከአርበኝነቱ ጋር በማዋሃድ በልኩ እንጠቀምበት። እኛ በአድዋ ጨለማን ረትተናል፣ መነሳትን አውቀናል፣ አሳውቀናል። አድዋ ጨለማውን በብርሃን በመተካቱ ልዩነትን በጋራ አንድነት በማሸነፍ የተገኘ ድል መሆኑን በንግግር ብቻም ሳይሆን በተግባር የምንገልጥ ሕዝብ ነን። አድዋ ሰውና እንስሳቱ መልካውና እጽዋቱ ሳይቀሩ ለኢትዮጵያ ክብር የቆሙበት በዓል ነው። ዛሬ ላይ ኢትዮጵያ የተስፋ መብራቶቿን እያሰናሰለች በብልጽግና ዘመን ጨለማን ገልጣ ብርሃን ማየት ጀምራለች። በመውደቅ ውስጥ መነሳትን ሰንቃለች። የብልጽግና አምዶች ተክላ ከትላንት እየተማረች ዛሬን እየሰራች ነገን ትገነባለች። ለዚህ ደግሞ ሁለንተናዊ ብልጽግና፣ የዜጎች ክብር፣ ህብረ ብሔራዊ አንድነትና ነጻነት፣ እኩልነት የተግባር ማዕከላዊ ጉዳዮች አድርገን እንገዛበታለን። ነገ ተጨማሪ ድል፣ ሌላ በአድዋ መንፈስ የሚተገበር አድዋ፣ የሁላችን ቤት የምትሆን፣ በሀገራዊ መግባባትና ሰላም የምትገነባ የበለጸገች ኢትዮጵያን እንናፍቃለን። ለዚህ ጠንክረን እንሰራለን። አድዋን በአድዋ ሙዚየም ግንባታ እውነት ዳግም እንዘክረዋለን። ዘላለማዊ ክብር ኢትዮጵያን አውቃችሁ ላሳወቃችሁን፣ ለአፍሪካም ሆነ የመላ ጥቁር ሕዝብ የኩራት ምንጭ ለሆናችሁ ለአድዋ ጀግኖች አያቶቻችን አባቶቻችን ይሁን። መልካም የአድዋ ድል በዓል።
በተባበረ ክንዱ ኢትዮጵያ አሁን ባለው ተጨባጭ ሁኔታ አንድነቷን እንድታረጋግጥ ወደፊት እንድትራመድ ማድረጊያ መንገድ ነው። አንዴ ለሃይማኖት አባቶች እስኪ እጃችሁን በያላችሁበት እጅግ እናመሰግናለን። ለአድዋ ድል በዓል እዚህ የታደማችሁ የአዲስ አበባ ከተማና አካባቢዋ ነዋሪዎች እናንተም ለዚህ በዓል ድምቀት ናችሁና።
ክብርት ፕሬዚደንት ሳህለወርቅ ዘውዴ፣ ክቡራን የመንግስት ከፍተኛ ባለስልጣናት፣ ዛሬ የአድዋ ድል 126ኛው በዓል ለማክበር እዚህ ስንሰበሰብ የተሰማኝ ደስታ በራሴና በህዳሴ ግድብ ማስተባበሪያ ጽሕፈት ቤት ልገልጽ እወዳለሁ። ውድ ኢትዮጵያውያን፣ በቅድሚያ እንኳን በኢትዮጵያውያን ትብብር ተሰርቶ ለዓለም ጥቁር ሕዝቦች የነጻነት ችቦ ላንቦገቦገው የአድዋ 126ኛ በዓል፣ እንዲህ የአድዋ በዓል ዳግም ድል ለሆነው ለታላቁ ህዳሴ ግድብ የመጀመሪያ ኃይል ማመንጨት ብስራት አደረሳችሁ እላለሁ። ክቡራትና ክቡራን፣ ዛሬ እዚህ ተገኝተን የምናከብረው የአድዋ በዓል ከዛሬ 126 ዓመታት በፊት የነበሩት አያቶቻችን ያለምንም ልዩነት በአንድነት ተነስተው ክንዳቸው በማስተባበር ወደ ታሪካዊቷ ስፍራ አድዋ በመትመም ወራሪውን የጣሊያን ሰራዊት በማሸነፋቸው ነው። ምንጊዜም አድዋ ሲታሰብ በዓለም ሕዝቦች ዘንድ ጎልቶ የሚወጣው ጥያቄ አንዲት አፍሪካዊት ድሃ ሀገር ኢትዮጵያ እንዴት ኋላ ቀር የጦር መሳሪያ፣ ዘመናዊ ትጥቅ ያነገበውን የአውሮፓ ጦር አሸነፈች የሚለው ሲሆን፣ የዚህ ምስጢር ኢትዮጵያውያን በአንድነት መቆማቸው ነው። ይህን ታላቅ ገድል ፈጽመው በታሪክ ማህደር የመጀመሪያዋ በነጻነት ኮርታ የኖረች ሀገር ሕዝቦች መሆናችንን ቢረጋገጥም፣ ላለፉት አያሌ ዘመናት ድህነትና ኋላ ቀርነት ተጭኖን እጆቻችን ለእርዳታና ምጽዋት ተዘርግተው ረሃብ፣ በሽታ፣ ጦርነት መግለጫችን ሆኖ ቆይተዋል። በአድዋ ወራሪውን ጦር በጋራ ክንዳችን መክተን እንደመለስነው ሁሉ ክንዳችንን አስተባብረን ሀገራችንን ለማልማትና ለማበልጸግ ባለመስራታችን ውብ ሀገራችን፣ ሰፊ የተፈጥሮ ሀብታችን እና ጀግናው ሕዝብ ይዘን በጉስቁልና እንድንኖር ተገደናል። ይሁን እንጂ ዛሬም በጋራ ከተነሳን ድህነትና ኋላ ቀርነት ማጥፋት እንደምንችል በታላቁ ህዳሴ ግድብ ግንባታ ማረጋገጥ ችለናል። ክቡራትና ክቡራን የዚህ በዓል ታዳሚዎች ሁሉ፣ ዛሬ ኢትዮጵያውያን ያለምንም የፖለቲካ፣ የሃይማኖት፣ የብሔር፣ የኑሮ ደረጃ፣ የዕድሜ ልዩነት ሳይበግረን፣ ዲያስፖራው ወገናችንም ርቀት እና ድንበር ሳያግደው ሁላችንም በአንድነት ተነስተን ታላቁ የህዳሴ ግድባችን 84% ማገባደድ ችለናል። ባለፉት 2 ዓመታት ከግንባታ ወደ ውሃ ሙሌት በመሸጋገር የመጀመሪያው የኤሌክትሪክ ኃይል ማመንጨት በስኬት ተወጥተነዋል። ከዚህ ደረጃ የበቃነው በሀብት ማሰባሰብ፣ በግንባታውና በዲፕሎማሲው ረገድ የገጠመኑን ፈተናዎች ሁሉ በጋራ ተረባርበን አንድነታችንን በማጽናት መሰናክሎችን ተሻግረን ነው። ግድቡን ከጀመርንበት 2004 ዓመተ ምህረት ጀምሮ ላለፉት አስርተ ዓመታት የውጭ ኃይሎች ተጽዕኖ እና ዛቻ ሳይበግረን አንድነታችንን በማጽናት ህዝባዊ ተሳትፎው ሳይቋረጥ በመቀጠሉ ውሃችንን ወደ መብራት ተቀይሮ በማየት ይኸው በቅርቡ 11ኛ ዓመታችን መጋቢት 24 ልናከብር በዝግጅት ላይ እንገኛለን። ኢትዮጵያውያን የታላቁ ህዳሴ ግድብ ስናበስር ድህነትን እንዋጋለን። የዓለም ድሃ ሀገሮች ከድህነት በማውጣት የሚሊዮኖች ግድቦችን እናሰካለን ብለን የሚለፋውን ዓለም አቀፍ አበዳሪ ተቋማትና ሀያላን ሀገሮች ብድር ሆነ እርዳታ ነፍገውን ፍትህ አጉድለዋል፣ አድሎ ፈጽመዋል። ከዚህም በላይ የተለያዩ ጣልቃ ገብነቶች በመፈጸም በራሳችን ጥረት የምንገነባው ግድባችን እንድናቆም ጥረት አድርገዋል። ሌላው ቀርቶ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ተከሰን ቀርበናል። እንድናብራራ ተገደናል። ይህ ድርጊት እንደ አድዋው ጊዜ ቅኝ ለመግዛት ከመውረር ድርጊት በምንም መልኩ የሚተናነስ አይደለም። ለዚህ ደግሞ የሚተባበሯቸው ኃይሎች አሉ። ታሪካችንን ሊነጥቁን የሚፈልጉ እኛን የሚመስሉ ጥቋቁር ኢትዮጵያውያን ኢትዮጵያ አይደለንም፣ እንዳውም ትግራይ ኢትዮጵያ አይደለችም፣ እንገነጠላለን የሚሉ በቅለዋል። የታሪክ መሀይማን ናቸው እንጂ ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ ማሰብ አይቻልም። ውድ ኢትዮጵያውያን፣ ኢትዮጵያውያን በአንድነት የውጭ ኃይሎችን በግድባችን ጣልቃ መግባት በመላው ዓለም የተቃውሞ ድምፃችንን በማሰማት እና በመቋቋም በሕዝብ ዲፕሎማሲው ረገድ ያስመዘገብነው ድል አያቶቻችን በአድዋ ያደረጉት ድል ለመድገም አስችሎናል። ይህ የዘመናችን ተጋድሎ ታላቁ ግድባችን የኢትዮጵያውያን ብቻ ሳይሆን የዓለም ጥቁር ሕዝቦች በተለይም የአፍሪካውያንም ኩራት እንደሆነ መታወቅ አለበት። ልክ እንደ አድዋ ድል ታላቁ የህዳሴ ግድባችን ለመላው የዓለም ድሃ ሀገሮች ህዝቦች ያለምንም የምዕራባውያን እርዳታና ብድር በራሳችን ጥረት ትላልቅ ልማቶችን ማሳካት የምንለውም የምዕራባውያን ብድር እርዳታ በራሳችን ጥረት ትልቅ ልማታችን ማሳካት እንደምንችል የሚል የአሸናፊነት ስነልቦና አላብሶ የተመጽዋችነት መንፈስ ሰብረዋል። በዚህ የተነሳም ግድባችን የአፍሪካ ህዳሴ ግድብ ሲሉም የሚጠሩት አሉ። በእርግጥ ግድባችን ለአፍሪካውያን ተምሳሌት ብቻ ሳይሆን በኃይል አቅርቦት ትስስርም የተሻለ ግንኙነት መፍጠር የሚያስችለን፣ ወደፊትም ከአድዋ በዓል ጋር አብሮ የሚወሳ ኩራታችን በመሆኑ እንድናገባድደው ከፍጻሜ ለማድረስ በአንድነት ቆመን ልንተጋ ይገባል። 126ኛው የአድዋ ድል ስንዘክር እዚህ ያደረሱን የህዳሴ ግድባችን ስኬት የተሟላ ድል እንዲሆንም ተማምነን ነው። ግድባችን የኢትዮጵያችን እና የአፍሪካን የብርሃን ጮራ ነው። የአድዋ ድል በህዳሴ ግድብ ይደገማል፣ ይደጋገማል። አመሰግናለሁ።
ድል በዓል አደረሰን። ክብርት ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ ፌዴራል ዴሞክራቲክ ሪፐብሊክ ፕሬዝዳንት፣ ክቡር አቶ ዣንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ ክቡር አቶ አወሉ አብዲ የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት፣ ክብርት ወይዘሮ ወርቅነሽ፣ ክብርት ወይዘሮ ዶክተር ሂሩት ካሳው፣ እዚህ በዛሬው ቀን የተገኛችሁት ኢትዮጵያውያኖች በሙሉ በድጋሜ በጥንታዊ ጀግኖች አርበኞች ማህበር ስም እንኳን ለ126ኛው ዓመት አደረሳችሁ። የጥንታዊ ጀግኖች አርበኞች ማህበር እንደምታውቁት ዛሬ ያለንበት ቦታ እንድንደርስ ያደረገው ከአባቶቻችን ከእናቶቻችን በአድዋ ድል ላይ ባደረጉት ከፍተኛ አስተዋጽኦ፣ ከፍተኛ ትግል እና መስዋዕት፣ ደማቸውን አፍስሰው አጥንታቸውን ከስክሰው በአውሮፓ ላይ ትልቁ የነበረውን የጣሊያንን መንግስት ያንበረከኩትን ምሳሌ ይዘን ነው። የኢትዮጵያ ሕዝብ ይህንን ድል በትንሹና በቀላሉ ማየት አይገባውም። የዛሬ 126 ዓመት 100,000 የሚሆኑ ኢትዮጵያውያኖች ከወላይታ፣ ከቤንሻንጉል፣ ከሶማሊያ፣ ከኦሮሚያ፣ ከአማራ፣ ከመላው ኢትዮጵያ ተነስተው ወረኢሉ ላይ እንገናኝ ሲሉ አጼ ምኒልክ በመጀመሪያ ያሉት አመላችሁን በጉያችሁ አድርጉ ነው ያሉት። አመላችሁን በጉያችሁ አድርጉ በማለታቸው በቋንቋ የማይግባቡ በኢትዮጵያዊነታቸው ግን የሚኮሩ አንድ ላይ በመሆን ያንን መንገድ በሚሄዱበት ጊዜ እየተሳሳቁ፣ እየተዛዘኑ፣ እየተደጋገፉ ነው የሄዱት። ዛሬ ፈረሰኞች ያየናቸው፣ እኔም እንዳቅሜ ፈረሰኛ ነበርኩ። የጎጃሙን የጎንደሬውንም ፈረሰኞች የኦሮሚያውን ፈረሰኞች ሳይ ሁሉም አንድ ናቸው። አድዋን በአንድነት የማሸነፍ ምልክቱ የእኛ የአንድ መሆን ነው። 100,000 ሰው በዘመተበት ጊዜ 20,000 ሰው አልቀዋል። 7,000 የጣሊያን ጦር ተማርኳል።
ከኢትዮጵያ አንድም አልተማረከም። አንድም አልተማረከም። ይሄንን የጀግንነት ማንነት ይዘን በኮሪያም በተደረገው ጦርነት እንኳን መማረክ ይቅርና የወደቁት ወንድሞቻችን አስከሬን ወይም ሬሳ ከጦርነቱ ሜዳ ውስጥ እየገባን የኢትዮጵያ ክብር ዘበኞች አውጥተውት የሬሳ ምርኮኛ እንኳን አልነበረንም። ይሄ ከአባቶቻችን ከአያቶቻችን የተማርነው ነው። የኢትዮጵያን ጀግንነት የጥንታዊ ጀግኖች አርበኞች ማህበር ደጋግመን ደጋግመን የምንናገረው በጦርና በጠመንጃ በመድፍና በመትረየስ ብቻ መሆን የለበትም። አገራችን እንድትፈርስ፣ እንድትወድቅ፣ እንድንበረከክ ይፈለጋል። ከመላው ጥቁር ሕዝብ በሙሉ አንድነቱን አሳይቶ ለዓለም ሕዝብ የአፍሪካን ታሪክ ከኢትዮጵያ ጋር አክሎ በወርቅ ያጻፈው የእናንተ አያቶች፣ አባቶች፣ እናቶች ናቸው። ይሄ ነው የእኛ ትልቅነት። ጦርነቱን ማሸነፍ ብቻ ሳይሆን በአንድነት፣ በፍቅር፣ በአብሮነት ስለምንኖር ስለምንጓዝ ነው። የሁለተኛውም የጣሊያን ጦር ኢትዮጵያ ውስጥ በመጣበት ጊዜ የኢትዮጵያ ጀግኖች አባቶቻችን፣ እናቶቻችን 5 ዓመት ሙሉ በየተራራው፣ በየሸንተረሩ፣ በየጉድጓዱ ከጊንጥና ከእባብ ጋር እያደሩ ሲጠማቸው የፈረሳቸውን ሽንት እየጠጡ ነው እዚህ እኛን ያደረሱን። ይህ መስዋዕትነት ቀላል አይደለም። ይህንን መስዋዕትነት ያለው አሁኑ አዲሱ ህብረተሰብ፣ አዲሱ ህዝብ ካልጠበቀው የዛሬ አንድ ዓመት ኢትዮጵያ ላይ የተሞከረው እንድንበረከክ የተፈለገው ይመጣል። ሰላማችንና አንድነታችንን ማስከበርና ማክበር መቻል አለብን። ጣሊያኖች በሮማ በኔፕልስ የአድዋ ድል ህብረተሰቡ፣ ህዝቡ ሲሰማው የሚኒሊክን ፎቶግራፍ በትልቁ አድርጎ በዚህ በኩል የጣይቱን አድርጎ "Viva ምኒልክ፣ viva ጣይቱ" ብሎ ከአፍሪካ ውጡ ብሎ ህዝቡ የተናገረበት ቀን ነው። ህዝቡ መሪ አለው። ህግ ለማስከበር በተደረገበት ውሎ የመከላከያችን ዋና ኃላፊ ጠቅላይ ሚኒስትራችን ዶክተር አብይ መርተውት ዛሬ እኛ እዚህ ቆመን የአድዋን በዓል እናከብራለን። መስዋዕትነት ቀላል ነገር አይደለም። እኛ ኢትዮጵያውያኖች ዛሬ ልጆቻችንን በየትምህርት ቤቱ ያሉትን በደንብ አድርገን ካላስተማርንና ማንነታቸውን ታሪካቸውን እንዲያውቁት እያደረግን ካልሄድን የጠላቶቻችን መሰለቂያ መጫወቻ ነው የምንሆነው። የኢትዮጵያ ሕዝብ ኩሩ ሕዝብ ነው። አዎ፣ ኪሱ ባዶ ነው፣ መንፈሱ ግን ጠንካራ። ይሄንን ነው ሁል ጊዜ ማሰብ ያለብን። ይሄንን የማናረግ ሀገራችንን ወደኋላ እናስቀራታለን። ስነ ምግባር፣ ግብረ ገብ ያልተማረ ያልተሳተፈ ማንኛውም አዲሱ ወጣት ለወደፊቷ ኢትዮጵያ መከራ ነው የሚሆነው። ስለዚህ ነገሬን የማቆመው እባካችሁ ልጆቻችሁን የትላንትናውን ታሪክ አስተምሩ። የትላንትናውን ታሪክ የሚያውቁ ተማሪዎች ዛሬ ላይ ቆሞ የወደፊቷን ኢትዮጵያ አሁን ካለበት የበለጠ ያደርጋታል። አመሰግናችኋለሁ።